የቦሌ ኮሪደር በንጽጽር እስካሁን ከሰራናቸው በጣም ረዘም ያለ መስመር ነው። በግራና በቀኝ ያለውን walkway bike ውስጥ ስትደምረው ከ10 ኪሎ ሜትር የማያንስ ነው። ከዚያ በተጨማሪ smart light ነው ሙሉ በሙሉ ያለው። ከሁሉ በላይ ግን የምንጠቀምበት walkway እዚህ ጋር ያለው ቴክኖሎጂ በኢትዮጵያ የመጀመሪያው ነው። ግራናይት ነው የተጠቀምነው። በብዙዎቻችን ቤት ሳሎን የሚገኘው አይነት የተሻለ ድንጋይ አይነት ነው በ walkway የተዘጋጀው። አጠቃላይ ቦሌ ውበቱ ጨምሯል፣ ተሻሽሏል። ለኢትዮጵያ minimum የ downtown standard ኣችን ነው። ከአሁን በኋላ የሚሰሩ downtown ኦች ብዙ ፓርክ፣ ብዙ fountain፣ ብዙ ማረፊያ ቦታ ያላቸው እንዲሆኑ ታሳቢ ተደርጎ ይህንን ማፍረስ ስለማንችል አብዛኛውን የመንግስት ቤት ታቹን አፍርሰን business environment ፈጥረናል። አብዛኛው ፎቆች የቢዝነስ ቦታ ሆነዋል፣ walkway ሆነዋል፣ ጸድቷል፣ አምሯል። ጥሩ ስራ ነው። ግን በኢትዮጵያ የ downtown standard ቦሌ ዝቅተኛውን ቦታ ነው የሚይዘው። እንደዚህ ህንፃ በህንፃ የሆነ downtown ሳይሆን የምንፈልገው እኛ ህንፃ green፣ ህንፃ green በሆነ መንገድ ነው ወደፊት የሚታሰበው። በክልሎች የሚሰራው በዛ መንገድ ነው። ነገር ግን ይህንን ማፍረስ አሁን ያለን አቅም ስለማይፈቅድ ቢያንስ ለነዋሪዎች ምቹ እንዲሆን፣ ኢትዮጵያን ለሚወዱ ሰዎች ምቹ እንዲሆን ተደርጎ ተሰርቷል። ያው ጥቂት ሀገራት የማየት እድል ገጥሞናል። እንደሚታወቀው አያሳፍርም፣ አያሳፍርም። የሚያሳፍር ስራ አይደለም። የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ seamlessly 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆነናል። ግን ብዙ ይጠበቅብናል። አሁንም አዲስ አበባ ላይ ብዙ ስራ ይጠበቅብናል። መርካት፣ ሰራን ብሎ መኩራራት እንዳያጋጥም ነው ዋናው መልእክቴ። ይሄ ስራ እንዲሰራ ከተማው ኃላፊዎች በጣም ብዙ ጥረት አድርገዋል። ግን ገና ነን። ኢትዮጵያ መድረስ አለባት ከሚባለው ቦታ አንጻር፣ አዲስ አበባ መድረስ ካለበት ቦታ አንጻር ገና ሩቅ ስለሆን የሰራን አይነት መንፈስና እርካታ አያስፈልግም። ይሄ የምርጫ ውድድር አይደለም። ስለ ስራ የምናወራበት ሳይሆን ለህዝባችን የህልማችንን ልክ ለማሳየት የምንሞክርበት ነገር ነው። ገና ስለሆነ ሲያያዝ የተሟላ ውበት ይመጣል። ካሰብነው አንጻር ጥሩ ስራ የተሰራው ክረምት ነው። ቀላል ጊዜ ያለም የነበረው ፈተና ከ quality አንጻር ጥሩ ስራ ነው። ግን ይበልጥ እያሻሻል እያሳመር የተሻለ ነገር ለህዝባችን እንደምንሰራ ጥርጥር የለውም እና በዚሁ ቢታይ ጥሩ ነው። የከተማ ለውጡ ግን አሁን ከሚቀጥሉ ጥቂት ወራት በኋላ ከአዲስ አበባ ይወጣል። ህዝቡ ከልቡ ስራውን ይፈልጋል፣ ይወዳል። ይኸው እየታየ ነው ያለው። በማስተማር በማንቃት የምንፈልገው ደረጃ ይመጣል። ዋናው ነገር ማተኮር ያለብን ይሄ ስራ ለኛ አልተሰራም። ይሄ ስራ የተሰራው ለልጆቻችን ነው። እነሱ ደግሞ የገባቸው ናቸው እና ጥቂት ጊዜ መጋጨት ይኖራል። ፓልም ሊመታ ይችላል፣ ሰው ሊቀላቀል ይችላል። ግን እንሰለጥናለን፣ እንደዚህ አንቀርምና ለስራው ማደናቀፊያ ምክንያት መሆን የለበትም። አሉ የሚታዩ ምልክቶች፣ እየተማርን እየሰለጠን እየቀጣን እያስተካከል መስመር ይይዛል እና ተስፋ የሚያስቆርጥ አይደለም። አልፎ አልፎ አያለው እኔም ግን ግድ የለም ሰልጠን ብለን እንጠብቀዋለን የሚል ተስፋ አለኝ።